ሰላም፣ እንዴት ናችሁ? የሰዓቱን ዜና ይዘን መጥተናል። አብረን እንቆይ። በሰዓቱ ከአዘርባጃን ወደ ሩሲያ ሲበር የነበረ የመንገደኞች አውሮፕላን ስለመከስከሱ እና የቀድሞ የሶሪያ አማጺዎች ተዋህደው በመከላከያ ሚኒስቴር ስር ለመሆን ስለመስማማታቸው መገለጹን እናቀርባለን። ከአዘርባጃን ወደ ሩሲያ ሲበር የነበረ የመንገደኞች አውሮፕላን ተከሰከሰ። ባለሥልጣናቱ እንደገለጹት 12 ሰዎች ከአደጋው በሕይወት ተርፈዋል። የአዘርባጃን ባለሥልጣናት የቴክኒክ ችግርን ጨምሮ የአደጋው መንስኤ ምክንያቶችን ለማወቅ ምርመራ ጀምረዋል። ከአዘርባጃን ወደ ሩሲያ ሲበር የነበረ የመንገደኞች አውሮፕላን ተከሰከሰ። 67 መንገደኞችን እና አምስት የበረራ ሠራተኞችን አሳፍሮ ከአዘርባጃን ወደ ሩሲያ ሲበር የነበረው ኢምብራየር አውሮፕላን ካዛኪስታን ውስጥ አክታው ከተማ አቅራቢያ መከስከሱን ሮይተርስ የካዛኪስታን ባለሥልጣናትን ጠቅሶ ዘግቧል። ባለሥልጣናቱ እንደገለጹት 12 ሰዎች ከአደጋው በሕይወት ተርፈዋል። አብዛኞቹ መንገደኞች ሳይሞቱ እንደማይቀር ተሰግቷል። በአዘርባጃን ኤየርላይንስ የሚተዳደረው አውሮፕላን በእሳት ተያይዞ ከመሬት ጋር ሲጋጭ እና ወፍራም ጥቁር ጭስ ሲጨስ ያልተረጋገጠ ቪዲዮዎች አሳይተዋል። የማዕከላዊ እስያዊቷ ሀገር የአደጋ ጊዜ ሚኒስቴር ባወጣው መግለጫ የእሳት አደጋ አገልግሎት እሳቱን ማጥፋቱን እና በሕይወት የተረፉት በቅርብ በሚገኝ ሆስፒታል ሕክምና እየተደረገላቸው መሆኑን ገልጿል። የአዘርባጃን ኤየርላይንስ የበረራ ቁጥሩ J2 8243 የሆነው ኢምብራየር 190 አውሮፕላን ከባኩ ወደ ሩሲያዋ ቼችንያ ግዛት ዋና ከተማ ግሮዝኒ እየበረረ ነበር። ነገር ግን ከካዛኳ አክታው ከተማ ለመድረስ 3 ኪሎ ሜትር ሲቀረው በድንገት ለማረፍ ተገዷል። የሩሲያ መገናኛ ብዙሃን አውሮፕላኑ አቅጣጫውን የቀየረውን በግሮዝኒ በነበረው ጭጋጋማ የአየር ሁኔታ ምክንያት ነው ብለዋል። የአዘርባጃን ባለሥልጣናት የቴክኒክ ችግርን ጨምሮ የአደጋው መንስኤ ምክንያቶችን ለማወቅ ምርመራ ጀምረዋል። በሌላ ዜና የቀድሞ የሶሪያ አማጺዎች ተዋህደው በመከላከያ ሚኒስቴር ስር ለመሆን መስማማታቸው ተገለጸ። የበሽር አልአሳድን የ24 ዓመት ሥልጣን በገረሰሰው የትጥቅ ትግል ውስጥ ወሳኝ ሚና የነበረው ሙርሃፍ አቡ ቋስራ የመከላከያ ሚኒስትር ሆኖ ተሾሟል። የሶሪያ አማጽያን በጥቂት ቀናት ውስጥ በፈጸሙት መብረቃዊ ጥቃት ደማስቆን በመቆጣጠር የበሽር አልአሳድ ቤተሰባዊ አገዛዝ እንዲያከትም አድርገዋል። የቀድሞ የሶሪያ አማጺዎች ተዋህደው በመከላከያ ሚኒስቴር ስር ለመሆን መስማማታቸው ተገለጸ። በይፋ ያልተሾመው የሶሪያ መሪ አህመድ አልሻራ ከቀድሞ የአማግ ቡድን ኃላፊዎች ጋር ሁሉንም ቡድኖች ለማፍረስ እና በመከላከያ ሚኒስቴር ስር ለማሰባሰብ ትናንት መስማማቱን አዲሱ አስተዳደር ባወጣው መግለጫ አስታውቋል። ጠቅላይ ሚኒስትር መሐመድ አልበሽር ሚኒስቴሩ የቀድሞ አማጽያንን እና ከበሽር አልአሳድ ጦር የከዱ ወታደሮችን በመጠቀም እንደሚዋቀር ባለፈው ሳምንት ገልጸው ነበር። ሻራ በሀገሪቱ ባሉ በርካታ ቡድኖች መካከል ግጭት እንዳይፈጠር የማድረግ ከባድ ኃላፊነት ወድቆበታል። የበሽር አልአሳድን የ24 ዓመት ሥልጣን በገረሰሰው የትጥቅ ትግል ውስጥ ወሳኝ ሚና የነበረው ሙርሃፍ አቡ ቋስራ የመከላከያ ሚኒስትር ሆኖ ተሾሟል። በሶሪያ ያሉ አነስተኛ ቁጥር ያላቸው የጎሳ አባላት እና የሃይማኖት ተከታዮች በእርስ በርስ ጦርነቱ ወቅት የሱኒ እስላማዊ ሕግ ሊመጣ ይችላል በሚል ሲሰጉ ቆይተዋል። ሻራ እሱ የሚመራውና የቀድሞ የአልቃይዳ አጋር ሀያት ታህሪር አልሻም HTS በቀድሞ አገዛዝ ላይ በቀል እንደማይፈጽም እና አናሳ ቁጥር ያላቸውን የሃይማኖት ተከታዮች እንደማይጨቁን በሶሪያ ጉብኝት ላደረጉት ምዕራባውያን ዲፕሎማቶች ተናግሯል። የሶሪያ አማጽያን በጥቂት ቀናት ውስጥ በፈጸሙት መብረቃዊ ጥቃት ደማስቆን በመቆጣጠር የ13 ዓመቱ የእርስ በርስ ጦርነት እንዲያበቃ እና የበሽር አልአሳድ ቤተሰባዊ አገዛዝ እንዲያከትም አድርገዋል። ከስልጣን የተወገዱት አሳድ ከቤተሰቦቻቸው ጋር ወደ ሩሲያ ኮብልለዋል።